Hi፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ የቸኮሌት አሰራር አብረን እንስራ ብዬ ተመልሼ መጥቻለሁ። ለዛ የሚያስፈልገን ነገር እዚህ ጋር የምታዩት የኮኮናት ዱቄት ያስፈልገናል። እዚህ ጋር የምታዩት ማር፣ በማሩ ቦታ ስኳር ማድረግ ትችላላችሁ። እዚህ ጋር ቫኒላ ያስፈልገናል። ግዴታ አይደለም፣ ባለን ነገር ሎሚ ማድረግ እንችላለን፣ ብርቱካንም ተጨማሪ እና የኒዶ ያስፈልገናል፣ ወተት ማለት ነው። ዱቄት ወተት፣ ማንኛውም ዱቄት ወተት ይሆናል። አሁን ወደ ሳስ እና ቅቤ እዚህ ጋር ያቀለጥኩትን ቅቤ ወደ bowl ኡ አደርጋለሁ። እንደዚህ እንደምታዩት በደንብ አፍልቼዋለሁ። ከዛ steam ነው የምናደርገው። ከታች የፈላው አለ፣ እንደዚህ አድርጌ እጠቀማለሁ ማለት ነው። ይሄ እንደዚህ አድርገን የሚቀጥለውን እንጨምራለን። መጀመሪያ ዱቄት እጨምራለሁ፣ የወተት ዱቄት ኒዶ 2 የሾርባ ማንኪያ አድርጌ እያየው ጨምራለሁ የሚበቃኝን ያህል። አሁንም እንደምታዩት እዚህ ጋር ገና ነው። አንድ የሾርባ ማንኪያ ጨምራለሁ። እያየን አሁን ይሄ ሶስተኛ ነው። እያየን እንጨምራለን። ማማሰል እንደዚህ አድርገን እናዋህዳለን። እንደምታዩት ይሄ እንደዚህ 3 ማንኪያ ወተት በቅቶኛል። ከዛ በኋላ እዚህ ጋር እንደምታዩት ደግሞ ካካኦ ዱቄት አደርጋለሁ። 3 የሾርባ ማንኪያ ካካኦ ጨምሬያለሁ። እዚህ ጋር እንደምታዩት አንድ የሾርባ ማንኪያ ከግማሽ አደርጋለሁ ማር። ከዛ ዋህደዋለሁ። አሁን እንደዚህ ካዋሃድኩት በኋላ ቫኒላ እንደዚህ የቡና ማንኪያ የምትሆን እጨምርበታለሁ። ከሌለን ደግሞ ብርቱካን ሎሚም ፈቅፍቀን ማድረግ እንችላለን። የምንፈልገውን taste ማድረግ እንችላለን። ከዛ እንዲህ ካዋሃድኩት በኋላ ወደምሰራበት ሳህን ላይ እናደርግና ከ15 እስከ 20 ደቂቃ ባለው ውስጥ በረዶ ቤት እናስቀምጠዋለን ማለት ነው። እንዲህ አዘጋጅተን ከጨረስን በኋላ እንደዚህ አይነት ፕላስቲክ ቢሆን ይመረጣል እና አነስ አነስ ያሉ የተለያዩ ጊዜ መጠቀም እንችላለን። ግዴታ ያስፈልገናል መስሪያ ማለት ነው። እና አሁን በማንኪያ እንደዚህ እያወጣው እያንዳንዱ ላይ አረግበታለሁ። ካስፈለገ fruit፣ የተለያዩ ደረቅ fruit ኦችን መጨመር እንችላለን። መሀል ላይ ጣልቃ ጣልቃ እያስገባን። እንዲህ ካረግን በኋላ ቅርጹን እንዲይዝ እንደዚህ ካረግነው በኋላ ከአንድ እስከ 15 እስከ 20 ደቂቃ ባለው ውስጥ ለበረዶ ቤት እንተወዋለን። እንዳልኳችሁ በመሀል fruit፣ የተለያየ ነገር ለውዝ ምናምን መጨመር እንችላለን። እኔ ዛሬ እንደዚህ ስለምፈልግ ነው። አያችሁት? እንዲህ ካስተካከል ነው። ይኸውላችሁ እንደምታዩት ቸኮሌቱ አልቆ 30 ደቂቃ ትቼው ደርቋል። እንደምታዩት ይሄን ይመስላል። በጣም ቀላል፣ በማንኛውም ሰዓት መስራት የምንችል ነው። ይኸውላችሁ እናንተ በምትፈልጉት ቅርጽ ልክ መስራት ትችላላችሁ። እኔ የሚበቃኝን ያህል ነው የሰራሁት። እናንተ ጨምራችሁ ከዚህም ብዙ አድርጋችሁ መስራት ትችላላችሁ። ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ።